ሰላም ጤና ይስጥልን ውድ የርጢን ቲዩብ ተከታታዮቻችን እንደምን ቆያችሁ? በዛሬው የዜና ቤተክርስቲያን መርሃ ግብራችን ባለፉት 4-5 ዓመታት ውስጥ ቤተክርስቲያን ስትገፋ፣ መብቷም ሲጣስ፣ ሕዝቦቿም ደማቸው ደመከልብ ሆኖ ሲቀር ጠበቃ ሆኖ የተቋቋመው የኦርቶዶክስ ተዋሕዶ የሞዓ ግብረ ኃይል ያስተላለፈውን ያቀረበውን ጥሪ ለዛሬ አቅርበንላችኋል። አብራችሁን ቆዩ። የእናንተ እረኝነት እየጨረሰን ካለው ክፉ አውሬ እንዲታደገን ጥሪያችንን እናስተላልፋለን ሲል የሞዓ ግብረ ኃይል ቅዱስ ሲኖዶስን ጠየቀ። ጥቅምት 12 ቀን 2015 አዲስ አበባ የሞዓ ግብረ ኃይል ቤተ ክርስቲያንን እና ምዕመናንን ላይ እየደረሰ ያለውን ጥቃትና ጥፋት ለመከላከል ይቻል ዘንድ ቅዱስ ሲኖዶስ ዋና ዋና ውሳኔዎችን በማስተላለፍ ምዕመናንን ይታደግ ዘንድ ጠይቋል። ግብረ ኃይሉ ከምዕመናን የቀረቡ አስቸኳይ ምላሽ የሚጠይቁ ጉዳዮች ያላቸውን ነጥቦች ለኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያን ቅዱስ ሲኖዶስ አቅርበዋል። ቅዱስ ሲኖዶሱ ቤተ ክርስቲያንን እና ምዕመናንን ከጥቃት ለመታደግ የሚያስችሉ ነጥቦች ዙሪያ ውሳኔ እንዲሰጥ፣ ምዕመናን ወጥ አቋም እንዲይዙ፣ ለተግባራዊነቱም በሙያቸው ሊያግዙ የሚችሉ ምዕመናንን፣ ምሁራንን፣ ማኅበራትን፣ ሰንበት ቤትን ያካተተ ግብረ ኃይል እንዲመሰርት እና በቅዱስ ሲኖዶሱ የሚመራ ግብረ ኃይልም እንዲቋቋም፣ ምዕመናን ቤተ ክርስቲያን ላይ የሚደርሰውን ጥቃት እንዲቃወሙት እና እንዲያውቁት ማወጅ፣ በቤተ ክርስቲያን ስም ምዕመናንን የሚያዳክሙ ከፋፋዮች ምዕመናን እንዳይከተሏቸው በግልጽ ማወጅና መሰል ነጥቦችንም አያይዞ ጠቁመዋል። በተለያዩ ቋንቋዎች በማህበራዊ ሚዲያዎች ላይ በቤተ ክርስቲያን ላይ የሚደርሰውን አሉታዊ ዘመቻ መንግስት በሕግ ተጠያቂ አለማድረጉን ይልቁንም ተባባሪ በመሆን መቀጠሉንና የእርምት እርምጃ ባለመውሰዱ ችግሩ ይበልጥ እንዳባባሰው ገልጾ ይልቁንም ለኦርቶዶክሳውያን የፍትህ አገልግሎት አለመስጠቱም መልሶ አለማቋቋሙንም ለወደፊት ዋስትና አለመስጠቱና በፖሊሲው ውስጥ አለማካተቱን የችግሩ ተባባሪ መሆኑን እንደሚያሳይ የሞዓ ተዋሕዶ ግብረ ኃይል ያደረሰው መረጃም ያመለክታል። ከዚህ በታች የተጠቀሱት 10 ነጥቦችም በተለይም ብፁዓን አባቶች በሞዓ ግብረ ኃይል የቀረቡትን ሐሳቦች በጥልቀት እንዲመለከቷቸው ጥያቄውን አቅርቧል። አንደኛ፣ በመንግስት በሐሰት ትርክት ላይ የተመሰረቱ ትምህርቶች፣ ፖሊሲዎችን፣ የኪነ ጥበብ ውጤቶችን በአዋጅ እንዲያግዳቸው ማድረግ። በተለይ ባለፉት 4 ዓመታት በሀገራችን የተለያዩ አካባቢዎች የኦርቶዶክሳውያንን ለጥቃት የተጋለጡ ፖለቲካዊ መዋቅር፣ ማኒፌስቶ፣ ንግግሮች በሕግ አግባብ እንዲለወጡ፣ ፈጻሚዎቻቸው እንዲጠየቁና ከስልጣናቸው ተነስተው እንዲከሰሱም ጠይቋል። ሶስተኛ፣ ኦርቶዶክሳውያን ላይ እየደረሰ ያለውን ሁለገብ ጥቃት በመዘርዘር አጥፊዎች እንዲጠየቁ፣ ጉዳት የደረሰባቸው ካሳ እንዲያገኙና መልሰው እንዲቋቋሙ ዋስትናም የሚሰጥ እቅድ በመንግስት እንዲቀርብ ጠይቀዋል። አራተኛው፣ ክርስቲያኖች ባሉበት ቦታ ሁሉ በሀገር ባለቤትነት ከሌሎች ጋር እኩል የሚሳተፉበት አሰራር እንዲዘረጋ ዝርዝር መንግስታዊ ውሳኔዎች የትግበራ እቅድ ተጠይቋል። ቤተ ክርስቲያን ለማጥቃት የሚፈጠሩት የሐሰት ትርክቶች፣ የፈጠራ ክሶች ሁሉ አንድ እንዲባሉ ተጠይቋል። የቤተ ክርስቲያኒቱ ዘመናዊ የአብነት ትምህርት ቤት ሊቃውንት በጋራ የሚያዘጋጁት ትምህርቶች የምዕመናንን አንድነት የማስመለስ ዘመቻም እንዲጀመር በጥልቀት ተጠይቋል። በማህበረሰቡ ውስጥ ተሰሚነት ያላቸውን የተከበሩ ልሂቃንን በመጥራት የፖለቲካ ተሳትፏቸው ምን መምሰል እንዳለበት አባታዊና ክርስትናዊ ትምህርት ምክር እንዲሰጥም ተጠይቋል። የሕግ ባለሙያዎችን ከማደራጀት ባለፈ የሕግ ጥሰት ሲኖር ተጠያቂም እንዲኖር ተጠይቋል። በመጨረሻም ቤተ ክርስቲያንና ልጆቿ ላይ የሚደርሰውን አካላዊ፣ ስነ ልቦናዊ ጥቃት ለመቀነስ ለሚመለከታቸው አካላት ማለትም ለመንግስት፣ ኦሪየንታል፣ ከምስራቅ አብያተ ክርስቲያናት፣ ለዓለም አብያተ ክርስቲያናት፣ ለተባበሩት መንግስታት፣ ለአውሮፓ ህብረት፣ ለአፍሪካ ህብረት፣ ተሰሚነት ላላቸው የሰብአዊ መብት ተሟጋቾች ወዘተ ጥሪውንም አሳውቋል። በመጨረሻም የቅዱሳን አባቶቻችን አባትነትና እረኝነት ልጆቻችሁን እየጨረሰን ካለው ክፉ አውሬ እንዲታደገን ጥሪያችንን ሰምታችሁ እስከ መስዋዕትነት በሚደርስ የአባትነት ፍቅር ትታደጉናላችሁ ብለን ተስፋ እናደርጋለን በሚል እጅግ ልብን በሚነካ ኦርቶዶክሳዊ ትሕትና የተገለጸ አቋም መልእክትም ተላልፏል።